ወገኖቼ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። በዛሬ ቆይታችን እንዴት የሬት ተክልን፣ aloe vera ተክልን ለጸጉራችን እንዴት ልንጠቀመው እንደምንችል ነው የማጋራችሁ። ለተሻለ ውጤት በቀላሉ ለማስለቀቅ እና ደግሞ ልናደርግ የሚገባውን ጥንቃቄ በዛውም አጋራችኋለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ መሆናችሁን እንዳትረሱ። እንኳን ደህና መጣችሁ። ነባሮቹ እንደተለመደው ሀሳብ አስተያየቶቻችሁን ከታች እየጻፋችሁ ቪዲዮቼን like እና share በማድረግ ተሳትፏችሁን ቀጥሉ። አብራችሁን ቆዩ። የሬት ተክል ወይም aloe vera በርካታ የጤና ጥቅሞች አሉት። ለቆዳ፣ ለጸጉር ብሎም ለሰውነታችን እንደ ጁስም ልንጠቀምበት እንችላለን። እሱ የራሱ የሆነ አካሄድ አለው። ለምግብነት ስንጠቀመው መውሰድ ያለብን ጥንቃቄዎች አሉ። ከጤና ባለሙያዎች ጋር መማከርም ይኖርብናል። ዛሬ ግን የማወራው ለቆዳ፣ ለጸጉር፣ ለውበት መጠበቂያነት እንዴት እንደምንጠቀመው ነው። የሬት ተክል ወይም የ aloe vera ተክል ኢትዮጵያ ውስጥ በአብዛኛው የኢትዮጵያ አካባቢዎች ላይ በጣም በቀላሉ በየስርቻው የሚበቅል ተክል ነው። ከተሞች አካባቢ ያላችሁ ሰዎች በእቃ ወይ ግቢያችሁ ውስጥ በመትከል ግቢያችሁ ውስጥ አካባቢያችሁ ላይ እንዲኖር ማድረግ ትችላላችሁ። ምክንያቱም ይሄ መድኃኒትነት ያለው ጤናማ የሆነ በጣም አስፈላጊ ተክል ስለሆነ፣ ውጭ ዓለም የምትኖሩ፣ በመላው ዓለም ያላችሁ በየ store ኡ ይሸጣል ችግኙ። ችግኙን ገዝታችሁ ቤታችሁ ውስጥ ብታረጉት ቤታችሁን የተበከለ አየር የማጥራት፣ ንጹህ አየር የመስጠት አቅም አለው። በተለይ በዘመናዊ ዓለም በጣም በርካታ chemicals ይገባሉ ወደ ቤታችን በተለያየ ሁኔታ አማካኝነት፣ በቤት እቃዎች፣ በአልባሳት፣ በቤት ውስጥ ቁሳቁሶች፣ በተለያየ መልኩ ቤቱን ሊበክሉ የሚችሉ መርዛማ ንጥረ ነገሮች አየር ውስጥ ይሰራጫሉና እሱን የማጥራት አቅም አለው። ስለዚህ በዚህ መልኩ ቤታችሁ ውስጥ ተክሉን ተለቅ ባለ እቃ ተክላችሁ ብታስቀምጡት፣ ብታበቅሉት ለቤታችሁም ጥቅም አለው፣ ለውበት መጠበቂያነትም እንደዚህ ልትጠቀሙበት ትችላላችሁ ማለት ነው። እንግዲህ ወደ አጠቃቀሙ ስንሄድ aloe vera ን ስንጠቀም ወይም የሬት ተክልን ስንጠቀም በጣም ጥንቃቄ ማድረግ አለብን። Aloe vera ቆርጠን ስናነሳው ከግንዱ ላይ፣ ከዋናው ከዛፉ ላይ፣ ከቁጥቋጦው ላይ የሚረጨው የሚያመነጨው ቢጫ ፈሳሽ አለ። ይህ ቢጫ ፈሳሽ መርዛማ ንጥረ ነገር ሲሆን መርዛማ መሆን ብቻ ሳይሆን ለምግብነት በፍጹም መጠቀም አይኖርብንም። ይሄንን ቢጫውን part መርዛማ ስለሆነ ለቆዳና ለውበት መጠበቂያነት ስንጠቀመው ደግሞ ቆዳችን ላይ አለርጂ የመቀስቀስ ከፍተኛ አቅም አለው። ትንሽ ራሱ ቢሆን አለርጂ ሊቀሰቅስ ይችላል። ጉዳቱ የከፋ ላይሆን ይችላል። ግን ይሄ ፈሳሽ በብዛት ከገባ፣ ካላስወገድነው ግን እንዳለ ከሆነ ግን ቆዳችንን በጣም የማሳከክ፣ የማቅላት እና የማሳበጥ ብጥብጥ ሊል ይችላል ቆዳችን። ስለዚህ በጣም ጥንቃቄ ማድረግ ይኖርብናል። ያ ፈሳሽ እስከሚወጣ ድረስ ዘቅዝቀን አስቀምጠን መጠበቅ ይኖርብናል። ራሱ ያንን ፈሳሽ release ያደርጋል፣ ይለቃል። ያንን መልቀቁን ካረጋገጥን በኋላ ነው እንግዲህ ከላይ ላይ አዋራ ምናምን ካለው አጥበን አደራርቀን ወደሚቀጥለው process መግባት ያለብን። የ aloe vera ን ወይም የሬት ጄልን በተቻለን አቅም ቆርጠን ወዲያውኑ ለመጠቀም መሞከር ይኖርብናል። አለበለዚያ ውስጡ ያለው ንጥረ ነገር የመበላሸት፣ ጥቅሙን የማጣት ሁኔታዎች ይፈጠራሉ። ከዛ ባለፈ ደግሞ ለባክቴሪያ ሊጋለጥ ስለሚችል፣ ሊበላሽ ስለሚችል መጠንቀቅ ይኖርብናል ማለት ነው። እንግዲህ ወደ አሰራሩ ስንሄድ አጥቤ እንደዚህ ቆራርጬ አዘጋጅቼዋለሁ። እንደምትመለከቱት እሱን ወስጄ እፈጨዋለሁ። እኔ የምፈጨው ውሃ ሳላደርግ ቀጥታ በ hand፣ ምንድነው፣ በጁስ መፍጫ በ blender ነው blend ማደርገው። በ hand mixer mix ልታደርጉ ትችላላችሁ። ውሃ መጨመርን ትችላላችሁ። እኔ አሁን የግማሹን ማካፈል ስለፈለግኩኝ ነው እንደዚህ እየፈጨሁት። ግማሹን እንግዲህ እቀንሳለሁ። የሚያስፈልገኝን ያክል ብዙ ነው ያዘጋጀሁት። ይህንን ደግሞ ምን እንደማደርገው በሚቀጥለው ቪዲዮ አጋራችኋለሁ። የተውኩትን ግማሹን already ቀንሼ ከዛ በኋላ ሙዝ ጨምርበታለሁ። ስለ ሙዝ ጥቅም ከዚህ ቀደም ራሱን የቻለ ረጅም ቪዲዮ ሰርቻለሁኝ የዛሬ 4 ዓመት አካባቢ። እሱን link አደርግላችኋለሁ በስተመጨረሻ ላይ። ሙዝ በጣም ልጣጩን መጨመር ትችላላችሁ። በነገራችን ላይ ልጣጩ ላይ እንደውም የተሻለ በርካታ ንጥረ ነገሮች ይዟል። ከምንጥለው ልንጠቀምበት እንችላለን። ልጣጩን በዚህ case በደንብ መጠቀም እንችላለን። ከዛ በኋላ ውሃ አደርግበታለሁ። እንግዲህ የምትችሉትን ያክል ውሃ።
እንደምትፈልጉት ቀጠን አድርጎ ውሃውን ማድረግ ነው፣ በጣም እንዳይወፍር ማለት ነው። ከወፈረ ደግሞ በኋላ ላይ ችግር የለውም። ጁስ መፍጫውን ውሃ አድርጎ ትንሽ እንደገና ለቅለቅ አድርጎ እሱን ላይ ለው ጨመር አድርጎ እንግዲህ በማጥለያ ወንፊት ትንሽ ዘርዘር ዘርዘር ባለ ወንፊት ነው እኔ የማጠለው። እንደዚህ በደንብ አድርጎ ጥልል አድርጎ ማውጣት ነው ማለት ነው። አሁን ወደ መቀባቱ እገባለሁ። ወደ መቀባቱ ከመግባቴ በፊት አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። Subscribe አድርጉ፣ የደውል ምልክቱን ተጫኑ እና ዘው ብላችሁ ግቡ። እንደዚህ እያካፈልኩ እንግዲህ ከራስ ቅሌ ጀምሬ ነው የምቀባው ሙሉ በሙሉ ፀጉሬ እንዲዳረስ አድርጌ። ምክንያቱም ይሄ በተለይ aloe vera gel የሬት ተክል በጣም ጠቃሚ የሆነ ኤንዛይም አለው በውስጡ፣ salicylic enzyme ይባላል። ይሄ salicylic enzyme በውስጡ የሚገኘው salicylic enzyme በጣም የተጎዳን ቆዳ የማከም የመመለስ አቅም አለው። በተለይ ራስ ቅላችን ላይ ችግር ካለብን ያንን የማዳን አቅም አለው። ለቆዳችንም እንደዚሁ ለፊታችንም እንደዛው። ስለዚህ ከፀሐይ ብርሃንም እንደዚህ የተጎዳ ፀሐይ በጣም በተለይ አሁን በጋ አይደለ ፀሐይ በጣም ይጎዳናል። ፀሐይ ያርፍብናል ቆዳችን ላይ፣ የራስ ቅላችንንም ያገኘዋል። በነገራችን ፀጉራችን ስናካፍል or ሹሩባ ምንሰራ ከሆነ ምናምን እና ለዛም በጣም ጥሩ ነው። ጥሩ moisturizer ነው። በጣም በዛ ላይ ደግሞ more የማለስለስ የማፍታታት ልክ እንደ ጄል ወይም እንደ ተልባ የማለስለስ አቅም አለው። ስለዚህ ራስ ቅሌንም ጨምሬ ነው የምቀባው። ዋናው ነገር ራስ ቅሌ ላይ እንዲያርፍ እፈልጋለሁ ማለት ነው። ይሄ የ aloe vera ው gel። ከዛ ባለፈ ደግሞ ስለ ሙዝ ከዚህ ቀደም ቻናሌን የከፈትኩ ሰሞን የሰራሁት ቪዲዮ አለ፣ ያያችሁት ይመስለኛል ብዙዎቻችሁ። ሙዝ በጣም ብዙ ጥቅም አለው። ባለውለታዬ ነው። ለእኔ ጸጉር በጣም ባለውለታዬ ነው። ልጅ ሆኜ ከብዙ የጸጉር ጉዳት ከመላጣነት አድኖኛል። ያላያችሁት ካላችሁ link ኡን አደርግላችኋለሁ፣ ማየት ትችላላችሁ። So ሙዝ በጣም ጠቃሚ ነው ለጸጉር ብቻ ሳይሆን ለራስ ቅላችን፣ ራስ ቅላችን ላይ ማረፍ አለበት። ስለዚህ ከታች ጀምሮ ነው የምቀባው እስከ ጫፍ፣ እንደሌላው ማስክ ጸጉሩ ላይ ሳይሆን ራስ ቅሌ ላይ በጣም focus አድርጌ ነው የምቀባው። ከዛ ራሱ ወደ ጸጉሬ ይመጣል ማለት ነው። So እንደዚህ እያደረግኩ እንግዲህ ሙሉ እንቀባና እንገናኛለን። ሙዝ ራስ ቅላችንን ማዳን ብቻ ሳይሆን ጸጉራችንን በጣም ጠንካራ እና ፍፍት ያለ እንዲሆን ያደርገዋል። Even color ኡ ራሱ በጣም ቆንጆ አንጸባራቂ እንዲሆን ያደርገዋል። ሙዝ regularly ስትጠቀሙት ይሄ የምታዩት ለውጥ ነው።
አሁን ልታጠብ ነው። መብራት ውሃ እየወረደ ነው። ውሃው እንደምትሰሙት ይረብሻል። Curl ኡን አያችሁት እንዴት እንደሆነ፣ እንዴት ምልስ እንዳደረገ አያችሁት? እሱን ላሳያችሁ ነው። ገና አልከፈትኩትም። ቆይ ልፍታውና ይሄ ልታጠብ በቃ አሁን የምታጠበው በደረቅ ሻምፖ ነው።
ሳሙና ማለት ነው። ያለፈው ቪዲዮ ላይ ያሳየኋችሁ ሳሙናና ሻምፖ፣ የሳሙና ሻምፖና conditioner ማለት ነው። እና leave-in conditioner ኡ ይሄንን ነው የምጠቀመው። ከዛ በኋላ ስጨርስ እንገናኛለን።
አሁን ታጥቤ መጥቻለሁ። እንደምታዩኝ ቆይ ላሳያችሁ። ማስይዤዋለሁ አበጥሬ እዛው bath ውስጥ ነው ያደረኩት። ይህንን መስሏል። ፍትፍት ብሏል። Curl ኡ በጣም ነበረ የሚያምረው። ያው ስላበጠርኩት ነው አሁን እንደዚህ የሆነው። አስይዘዋለሁ ወደ ኋላ እስኪደርቅ፣ ከዛ ራሱ ይፍታታል። Blow out ምናምን ማድረግ አያስፈልገኝም። በኋላ ላይ መልሼ ሳበጥረው ራሱ ይፍታታል። ከፈለኩ ሹሩባ የፈለኩትን ማድረግ እችላለሁ። ጫፉን ደግሞ እንዳይንከረቸች twist አደርገዋለሁ።
እንደዚህ ማለት ነው። አሁን moisture ኡን ጠብቆ ይቆያል። ቀስ እያለ ይደርቃል እስከ ነገ ድረስ ማለት ነው። So ይህንን ይመስል ነበረ። እንደወዳችሁ ተስፋ አድርጋለሁ። ቪዲዮ ከወዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ ደግሞ share እያደረጋችሁ አካፍሉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱና የደወል ምልክቱን ቀውሩት። መልካም ጊዜ ይሁንላችሁ። Bye bye።